አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የተከበራችሁ ጓደኞቼ፣ ቤተሰቦቼ፣ በሳዲቅ ቲዩብ አንዳንድ የወለንኛ ቃላት እንማማራለን። ይህ ሳዲቅ ቲዩብ ነው። በዩቲዩብ መጥቻለሁ ማለት ነው። እንግዲህ እንማማራለን፣ ለማስተማር ሳይሆን እንማማራለን። የወለንኛ ቃላት ምን ይመስላል የሚለውን እንማማራለን ማለት ነው። የተሀበትኩም የተዶትኩም አጥናቢያ ጥራማችቼው ባለውን ቤት ኬሮ ግሬታው ያብዘኝ በዋን በዩቲዩብ መጣዋን በሉትን የወለንኛ ፋሽር አዳድ አሳዎች አሳዌልናን አቱም ትሽሊያሁም ይሽሊያው ገናይ ሰብ ይሽሊያነይ ፈየኮ ይትማማርናን በሉትን። ሳዲቅ ቲዩብን ላይክ፣ ሰብስክራይብ በማድረግ አበረታቱኝ። ላይክ አኙ፣ ሼር አኙ፣ ሰብስክራይብ አኙ። ሳዲቅ ቲዩብ ነው ለማው። አማርኛንም ወለነኛንም እጠቀማለሁ ስናገር። እንግዲህ ከሰውነት ክፍሎች ነው በጀመረው ተጂስመ ቃምቼ ጀምራው። እንጅ በወለንኛው ቃል ውስጥ ቲንጀ ቲንዛዙ ብይግስ ቻሉ አዶይተኒም የቻልኩ ይምቸው ኢለህማው በሉትን። የመጀመሪያ እንጅሊንጅ፣ እንጅሊንጅ ኢላነይ ቃል ብሎስት ነው። ድንገት ማለት ነው። እንጅሊንጅ በወለንኛ ድንገት፣ ድንገት የሚለው እንጅሊንጅ ወዲያውኑ ድንገት የሆነ ነገር የተከሰተ ነገር ካለ እንጅሊንጅ እነኮ ነው ኢሊያን በሎትን። ሁለተኛው እንጅ ቢንጅ፣ እንጅ ቢንጅ የሚለው ደግሞ እጅ በእጅ፣ እጅ በእጅ ካሽ የሚለው የአማርኛውን ይሰጠናል ማለት ነው። ሌላው እንጅ ተጃጂጆት፣ እንጅ ተጃጂጆት የሚለውን ብንወስድ እጅ መጨባበጥ የሚለው እንዳለ ሆኖ ለምሳሌ በሰርግ ወቅት የመጀመሪያ በባህሉ እንጅ ተጃጂጆት ይባላል። ልጃገረድ አንድ አባት ለልጁ ለጋብቻ ለደረሰ ልጁ የልጃገረዷን አባት ጨርሶ ሁሉ ሁለት ቤተሰቦች ከተገናኙ በኋላ እንደ ንካ የሚታሰብ ነገር ነው። እንደ ተጃጂጆት የሚል ትርጉም ተሰጥቶታል። ሌላው እንጅ ቲንዛዞት፣ እንጅ ቲንዛዞት የሚለው መያያዝ፣ እጅ ለእጅ መያያዝ ነው። እጅ ለእጅ መያያዝ የሚለው ይሰጠናል ማለት ነው። ሌላው እንጃንዤ፣ እንጃንዤ የሚለውን ብንወስድ እጃየው፣ እጃየ ማለት ደግሞ ከጀለው፣ አንድ ሰው የሆነ ነገር እንዲሰጠው አሰበ፣ ተመኘው፣ በሰው መከጀል የሚለው ይሰጠናል ማለት ነው። ሌላው እንጃንጠረይ፣ እንጃንጠረይ የሚለው ብንወስድ እጅ አጠረው ነው በአማርኛው ትርጉሙ። ሌላው እንጀ ሱቡር፣ እንጀ ሱቡር የሚለው ብንወስድ እጅ ሰባራ፣ እጀ ሰባራ ኖርማሊ ቀጥታ ትርጉሙ እጀ ሰባራ የሚለው ይሰጠናል። ግን እጀ ሰባራ ማለት አይደለም የወለንኛው ትርጉሙ። እንጀ ሱቡር ማለት ምንም ስራ የማያውቅ፣ ሙያ የሌለው እንጀ ሱቡር ወይም ምንም ለስራ ዝግጁ ያልሆነው ነገር ማለት ነው። ሌላው እንጅንጅ ባለው የሚለው ብንወስድ እጅ እጅ አለው፣ የሆነ ምግብ ሊሆን ይችላል። እጅ እጅ አለው ወይም ሽታ መጣ ሸተተው ሱንችና አመጠ በሉትን። እንጆረደይ፣ እንጆረደይ የሚለውን ብንወስድ ሞራሉ ቀዘቀዘው። የሆነ ሀሳብ ነበረው፣ የሆነ አይዲያ ነበረው። በዛ ሀሳብ ላይ በቃ ሞራሉ ተሰበረው። ከሀሳቡ እቅዱን ለማሳካት ባለመቻሉ ሞራሉ ቀዘቀዘ የሚለው ይሰጠናል ማለት ነው። ሌላው እንጇበ ነው። እንጇበ እጅ ሰጠው የሚለው አማርኛው ኖርማል ይሄን ይጠቀማል። እንጇበ እጅ ሰጠው፣ ተሸነፈ ነው። ተሸነፈ፣ ተረታ የሚለውን ይሰጠናል ማለት ነው። እንጀ ጉደር እጀ ረጅም ነው። እንጀ ጉደር እጀ ረጅም ነው። ይሄ ማለት ሰውየው የተፈጥሮ እጁ ረጅም ነው ማለት ሳይሆን ገንዘብ አለው። በገንዘቡ ብዙ ነገሮች መስራት ይችላል። ከሀብት ጋር የሚያያዝ ነገር ነው ማለት ነው። እንጃጠው፣ እንጃጠ የሚለው እጃ ወጣ የሚለው እንዳለ ቢሆንም በጉዳዩ ራሱን አገለለ ማለት ነው። እንጃጠው የሆነ ጉዳይ ላይ እንጅነ አለም የሚለው መውሰድ እንችላለን። እንጅነ አለው እና እንጃጠ ተመሳሳይ ናቸው።
የሆነ ጉዳይ ላይ ነበር፣ በጉዳዩ ላይ ፍላጎት የለውም ወይም በሆነ ነገር እንትን አላለም፣ የሆነ ሰው በቃ ከጉዳዩ ራሱን አገለለ የሚለው ይሰጠናል ማለት ነው። ሌላው እንጃገቦ፣ እንጃገቦ ማለት ደግሞ አሁን ባልኩ ተቃራኒ በሆነ ጉዳይ ላይ ተሳተፈው፣ በጉዳዩ ላይ ጉዳዩን ያዘው፣ በጉዳዩ ገባ የሚለው ይሰጠናል ማለት ነው። እንጀፈቲ፣ እንጀፈቲ የሚለው እጀ ሰፊ ነው። ይሄ ሰጪ ነው። ሰጪ በጣም የሚሰጥ፣ ገንዘብ ኖሮት የሚሰጥ ሰው ሜ ነው፣ ዋቢ የሚለው ይሰጠናል ማለት ነው። ሌላው እንጅገባይ፣ እንጅገባይ ማለት እጁ ቆረፈደ ማለት ነው። በብዙ ጊዜ ቅዝቃዜ ሲነካው እጆች አልሰበሰብ ሲሉት እንጅገባይ እንጃ ገባ ይባላል። ራሱ እጅን እንትን የሚለው ማለት ነው። ሌላው እንጅገፈረው፣ እንጅገፈረ የሚለው ብንወስድ ያው እጅ ለቀቅ የሚለው እንዳለ ሆኖ እንጅገፈረ ማለት እንትን አልተሳካለትም ወይም ከሀብቱ ቀነሰ፣ በቃ የለውም ነበረው ወደ መክሰር ወይም ወደ ድህነት እያሽቆለቆለ ነው የሚለው ይሰጠናል ማለት ነው። ከእጅ ጋር የተያያዙ ነገሮች እነዚህ ናቸው እኔ ጋር ያሉት። ሌሎችም ብዙ ነገሮች አሉ። ለዛሬ ከእጅ ጋር የተያያዘ ያቀረብኩላችሁ ይህን ነበር። ላውጂ አረብ ኩንጉ ቲንዘ ቲንዛዜ እነ ይመስልናል። እስቲ ስለ እግር ደግሞ እኔ ጋር ያሉትን ሀሳቦች አቀርባለሁ፣ እናንተ ታዳብራላችሁ ማለት ነው። እንግር ማለት እግር የሚለው እንግር ነው ቦለንኛ። ከእግር ጋር የተያያዙ ብዙ ነገሮች አሉ ማህበረሰባችን የሚጠቀምባቸው ማለት ነው። እንግራቴን ጠራው ስንል እግር አሳጠረ ነው ኖርማሊ አማርኛው። ግን አባባሉ እግራቴን ጠረ ማለት ሌት ሆነ፣ ዘገየው፣ ደለሰ በሉትን። እንግረኜ እግረኛ ማለት ነው። በጉዞ ላይ ብዙ ጊዜ ይሄ የሚጠቀሰው በፈረስ የሚሄዱ ሰዎች ካሉ፣ በእግር የሚሄዱ ሰዎች ካሉ ከፈረሱ ጋር በማነጻጸር እግረኛ ነው ይባላል። ወይም መኪና ያለው ሰው በእግር የሚሄድ ሰው ካለ እግረኛ ነው ይባላል ማለት ነው። መኪና ውስጥ ያላቸው ፈረስ የተሰቀሉ ሰዎች እግር የላቸውም ማለት አይደለም። እንግራጠው እግር አወጣ የሚለው ነው። እንግራጠ ማለት ብዙ ጊዜ አርቆ አይሄድም ወይም ቤት ውስጥ ወይም የሆነ አካባቢ ላይ የሚኖር ሰው ረጅም ቦታ ላይ ወይም ሌላ ቦታ ላይ ሲሄድ እንግራጠ ተብሎ ይታሰባል ማለት ነው። እንግሬንዘ ማለት ልጅ ሲደርስ ነው። ልጅ ሲደርስ ለምሳሌ በንብርክክ ይሄዳል። መጨረሻ ላይ ተነስቶ ሲቆም እግር ሲይዝ እንግሬንዛን ይልያን ወልድ ቲጂኤች በሉትን። እንግሩንጎ፣ እንግሩንጎ ማለት እግረ መንገድ ማለት ነው። ቢንግሩንጎ ገባው የሆነ በእግረ መንገድ የሆነ ቦታ ደረስኩ የሚል ነው ማለት ነው። ሌላው ደግሞ ቢንግር ገባው ቅድም እንዳልኩት ልጅ በእግሩ መራመድ ጀመረ የሚለው ይሰጠናል ማለት ነው። እንግር ቲንግር፣ እንግር ቲንግር ማለት ደግሞ እግር ከእግር ተከታተለ ማለት ነው። እንግር ትግር ያኛው በእግር ሲሄድ ቀጥሎ ደግሞ ያኛው ተከተለው ማለት ነው። መከታተል ማለት ነው። እንግራት ማለት አበል ማለት ነው። እንግራት አንድ ሰው የሆነ ቦታ ላይ ሲላክ ብዙ ጊዜ የሚከፈል ክፍያ እንግራት ይባላል። አበል ለተጓዘበት የሚሰጠው አበል ማለት ነው። የጉዞ አበል። እንግራይት ማለት እንሽላሊት ማለት ነው። ተሳቢ ሆኖ እግር ያለው እንሽላሊት የሚባለው እንግራይት የሚባለው። ሌላው እንግርጌ፣ እንግርጌ ማለት ግርጌ ማለት ነው። ከእግር በታች ያለ ወይም በታች በኩል ያለ አቅጣጫም ሊሆን ይችላል። ወደ እግር አቅጣጫ ስለሚያመዝን ግርጌ ይባላል ማለት ነው። ሌላው ደግሞ እንግርፈቶ፣ እንግርፈቶ ማለት እንግራጠ ከሚለው ተመሳሳይ ቢሆንም እንግርፈተ ማለት ላይመለስ ይችላል፣ ላይመለስ ይችላል። አገር ቀየረው፣ ከአንድ ቦታ ወደ አንድ ቦታ ሄደ የሚለው ይሰጠናል ማለት ነው። ቢንግር ዱሚ፣ ቢንግር ዱሚ ማለት ሰውየው ቁጭ ብሏል፣ ሊሄድ ነው፣ ግን ቸኩሏል፣ ችኮላ ላይ ነው። ቢንግር ዱሚን ሲባል ችኮላ ላይ ነው የሚለው ይሰጠናል ማለት ነው። ሌላው እዝን፣ እዝን ማለት ጆሮ ማለት ነው። ከጆሮ ጋር የተያያዙ ሌሎች ብዙ ነገሮች አሉ በማህበረሰባችን በወለንኛ አጠቃቀም። እዝንገቦ፣ እዝንገቦ ማለት ወደ ማዳመጥ፣ አዳመጠው፣ አዳመጠ በጆሮ ወደ ማዳመጥ ሲነገረው አድማጭ ነው ማለት ነው። እዝንጫል፣ እዝንጫል የምትባለው አይቺ ነች። ለምንድን ነው ዝንጫል የተባለችው? ከዝንግርጌ በዝንጥላ በጆሮ ጥላ ስር ስለሆነች ዝንጫል ተብላለች ማለት ነው። እዝን ወሀቦ ጆሮ ገዛ የሚለው ነው direct አማርኛው ትርጉሙ። ነገር ግን እዝን ወሀቦ ማለት ጥሩ ስም ተሰጠው፣ ጥሩ ስም፣ ጥሩ ባህሪ፣ ጥሩ ስነ ምግባር ወይም የራሱን ቤተሰቡን አስጠራ፣ የሚነገረው ስለሱ የሚነገረው ዜና በጣም ጥሩ ነው ማለት ነው። እዝን አጠፈ ማለት ደግሞ በተቃራኒው መጥፎ በመስራቱ የራሱንም ስም አጠፋ፣ የጎሳውንም ስም፣ የማህበረሰቡ ስም አጠፋ የሚለው ይሰጠናል ማለት ነው። ይህ ማለት አንድ ሰው በጠፋው ነገር ማህበረሰብ ጭምር እንደሚተች፣ አንድ ሰው ደግሞ በሰራው ጥሩ ነገር ማህበረሰብ ጭምር እንደሚወደስ የሚያሳዩ ናቸው እነዚህ ሁለቱ ቃላቶች። እዝን ማጠይ፣ እዝን ማጠይ ማለት አስተጋባ፣ የሆነ ነገር አዳምጧል። ዜና ሊሆን ይችላል፣ አዳምጧል። እዝንገበ ከሚለውና እዝን ማጠን ከሚለው ተመሳሳይ ቢሆንም እዝንገበ ማለት አዳመጠ፣ ትኩረት ሰጠ ነው። እዝን ማጠ ማለት ሙሉ በሙሉ መረጃ ላይሆን ይችላል። በዜና በሆነ ነገር ደረጃ እዝን ማጠይ ነገርየው በሆነ ነገር እንትን አለኝ ይባላል ማለት ነው። እዝን አገበ፣ እዝን አገበ ማለት ጆሮ ደግፍ ማለት ነው። Normal የአማርኛ ትርጉሙ ጆሮ ደግፍ በሽታ ነው። ሌላው እዝን ጉምድል ጆሮ ቆራጣ ማለት ነው። እነዚህ ነገሮች ናቸው እንግዲህ ከሰውነት ክፍል ጋር የተያያዙ ነገሮች። በተለይ በወለንኛ የትርጉም ቃላት እንግዲህ ምን ያህል እንትን እንዳላቸው እናያለን። ሌላው ኢን ከአይን ጋር የተያያዙ፣ ኢን ማለት አይን ነው። ከአይን ጋር የተያያዙ ብዙ አይነት አነጋገሮች አሉ በወለንኛ ቋንቋ፣ እነሱን እናያለን። ኢነሌም፣ ኢነሌም ማለት በአይኑ ላይ ጉዳት ያለ ወይም ሰውም ላይ ሊሆን ይችላል፣ ከጉዳት ጋር የተያያዙ ነገሮች ናቸው። ኢነሞለ ማለት አይን አውጣ ማለት ነው። አይነ ደረቅ ማለት ነው ኢነሞለ። ሌላው ኢንደራ የሚለውም አብሮ ነው። ኢነደራ አይን አውጣ ነው። ኢነ ጨበሬ ማለት ዲቃላ ማለት ነው። ኢነ ጨበሬ ማለት ዲቃላ የሚለው ነው። ምን ይዘው በሌላ ወይም በኒካህ ያልተወለደ ልጅ ኢነ ጨበሬ ይባላል ማለት ነው። ይሄ የራሱ የሆነ ትርጉም አለው። በትርጉሙ በሌላም ጊዜ መነጋገር እንችላለን ማለት ነው። ትርጉም ያላቸው ቃላቶች በሌላ ፕሮግራሜ ትርጉም ያላቸው ቃላቶች በሰፊው መዳሰስበት ይሆናል። ለምሳሌ ያለ ኒካ ስለተወለደ ከአይን ጋር ምን አያያዘው ኢነ ጨበሬ የሚለው የራሱ የሆነ ትርጉም አለው። እንደነ ነውቂታ አይነት ነገሮች ማለት ነው። በተለየ መልኩ ትርጉም ያላቸው ሰፋ ያለ ማብራሪያ የሚፈልጉ የወለንኛ ቃላት አሉ። ኢነ ጨበሬ በሌላ ጊዜ ትርጉም እንሰጠዋለን ማለት ነው። አሁን ግን ከአይን ጋር የተያያዘ ኢነ ጨበሬ ተብሏል። ሌላው ኢነፈሪ ማለት አይኑ ላይ በአይኑ ጉዳት የሚያደርስ ሰው ከቡዳነት ከተለያዩ ነገሮች ጋር የተያያዙ ነገሮች ናቸው። ኢነፈሪ ማለት አይኑ ጎጂ ለማለት ነው። አይነ ጎጂ ማለት ነው። ኢኑር ማለት ደግሞ ኢኑር ማለት አይነ ስውር ማለት ነው። ኢኑር የሚባለው አይነ ስውር normal የአማርኛ ትርጉሙ ማለት ነው። ሌላው ኢንቲስን፣ ኢንቲስን ማለት ሙሉ በሙሉ ጥሬ የሆነ፣ ሙሉ በሙሉ ንጹህ የሆነ ማለት ነው። ለምሳሌ የሆነ እቃ ለመሸጥ እንትን ሲል ኢንቲስንከ ፈያን የሚል መገለጫ ይሰጠዋል ማለት ነው። ኢንቲስንከ normal፣ ምንም አይነት ያልጎደለው፣ ያልተቆረጠ፣ ያልተቆረሰ ለማለት ነው። ኢኒናስ ማለት ደግሞ ቅድም ካልኩት ጋር ተመሳሳይ ነው። ከኢነፈሪ ጋር ኢኒናስ ማለት አይን ብቻ አይደለም። ኢኒናስ ተብሎ የሚታሰበው በአፍም ሂስድ ተብሎ ይወሰዳል ማለት ነው። እንደ ሂስት ነገር ነው። ሌላው ኢናጠበለው፣ ኢናጠበለው ሲባል አይነ ደረቅነቱ አይነ አውጣነቱ በጣም ከባድ አይነ አውጣነት ነው። ኢና ጠበላን ይባላል። በተለይ ልጅ ሆኖ ከትላልቅ ሰዎች ጋር በሚያደርቀው ድርቅና ኢና ጠበላ ይባላል ማለት ነው። ኢኖ ቀላቀል፣ ኢኖ ቀላቀል ማለት አይንና ቁልቋል ማለት ነው። አይንና ቁልቋል ሁለቱ ተቃራኒ ነገሮች ናቸው። አንድ ሰው አይኑ ላይ ቁልቋል ከገባ ቁልቋል አይንን ያጠፋል በነገራችን ላይ። ለዛም ነው ኢኖ ቀላቀል የተባለው፣ የአይን ጠላት ቁልቋል ነው ለማለት ነው። ሌላው ይንገረድ፣ ይንገረድ ማለት የአይን ብሌን ማለት ነው። ይንገረድ ከገረድ ጋር ተያይዛለች። እንግዲህ አይን ብሌን፣ ይንገረድ ማለት አይነ ብሌን ማለት ነው። እንግዲህ ለዛሬ የነበረኝ እግር ጋር ከጆሮ ጋር ከአይን ጋር የተያያዙ ሀሳቦች ሰፋ ያሉ ሀሳቦች አሉ። በተለይ የዚህ ቋንቋ ትላልቅ የሆኑ ከትርጉም ጋር የተያያዙ ከተለያዩ በተለይ ከተለያዩ ነገሮች ጋር የተያያዙ ብዙ እኔ አሁን ትናንሽ ነገሮች ናቸው የጠቀስኳቸውና ብዙ ነገሮችን መማማር እንችላለን። ለዛሬ ነበረኝ ይህን ይመስላል። ሳዲቅ ቲዩብን subscribe በማድረግ፣ share በማድረግ፣ አስተያየት በመስጠት አበረታቱኝ። ባለሁም ቤት ኬሮ ገሪታሁም ያብዘኝ በዋን አሁን ለጅንገት ያትላፈዝ ነይ ያለክ ነይ ይሄ ብቻ ለላአር ወይም ለላትሚር ወይም ድንገት ገነግዝላኙ ታዩን ሁልመኛ ቃለኛ ባለቢደቼ ቃለኛ ፈየኮ ላሌ ነይ አዲሰብ ያሌ አን ቃልከ ገግንከው በከተማም ተጭኙ በጌሙጂ ተጭኙ በማንም ተጭኙ አዲሰብ የገጋው መገለጫው ባህልንከ አደትንከው አደት ወቃልንከው በአለኛ ላውልክ ነቢ ባደተኛ ፈየኮ ላቲር ነይ ገና ያኛ እንኳ ጂናኒ ይላል ሉክት ዮበህማው ሳዲቅ ያሰኒ ሳዲቅ ነበርኩ ሳዲቅ ቱብ ቢላኔ መስኒጃኔ መጣው ለኛ ፋሽርና ያተላለፍኩንኩም ባለሁም ቤት ኬር ወገሬታሁም ያብዘኝ።